አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። መይሙና ቢንቱል ሐሪስ ረዲየላሁ ዐንሃ። በሺዎች የሚቆጠሩ ሴቶች ለረሱል ዓለይሂ ሰላቱ ወሰላም ነፍሴን ሰጥቼውታለሁ በማለት ለትዳር ቢጠይቁም ምላሽ የሰጡት ግን ለመይሙና ብቻ ነው። መይሙና ቢንቱል ሐሪስ ኢብን ሐዚን ኢብን ቡጀይር የዓባስ ረዲየላሁ ዐንሁ ባለቤት የሆነችው የኡሙ አልፈድል እህት፣ የኻሊድ እብን አልወሊድና የዓብዱላህ እብን ዓባስ ረዲየላሁ ዐንሁ አክስት ስትሆን ከቁረይሽ የተከበሩ ወይዛዝርት መካከልም ተጠቃሽ ናት። መይሙና ከመጀመሪያ ባሏ ባለመስማማታቸው ይፋታሉ። ለብዙ ጊዜያት ያለ ባል ከቆየች በኋላ ሁለተኛ ባል ታገባለች። ይሄ ያገባችው ሰውዬ ደግሞ ይሞታል። ስለዚህ መይሙና ሁለት ጊዜ አግብታ የፈታች እንስት ናት ማለት ነው። መይሙና ረዲየላሁ ዐንሃ ወደ ረሱል ዓለይሂ ሰላቱ ወሰላም ሄዳ እንዲህ አለቻቸው፣ ያ ረሱላላህ ነፍሴን ሰጥቼውታለሁ አለች። ይህ በመሆኑ አላህ ይህን የቁርአን አንቀጽ አወረደ። አንተ ነቢዩ ሆይ፣ እኛ እነዚያን ማህሮቻቸውን የሰጠሃቸውን ሚስቶችህን አላህ በአንተ ላይ ከመለሰልህም እነዚያን እጅህን የጨበጠቻቸውን ምርኮኞች እነዚያንም ካንተ ጋር የተሰደዱትን የአጎትህን ሴቶች ልጆች የአክስቶችህንም ሴቶች ልጆች የየሹሜዎችህንም ሴቶች ልጆች ማግባትን ላንተ ፈቅደንልሃል። ያመነችንም ሴት ነፍሷን ወይም ራሷን ለነቢዩ ብትሰጥ ነቢዩ ሊያገባት የፈለገ እንደሆነ ከምዕመናን ሌላ ላንተ ብቻ የጠራች ስትሆን ፈቀድንልህ። በእነርሱ በምዕመናን ላይ በሚስቶቻቸውና እጆቻቸው በጨበጧቸው ግዴታ ያደረግንባቸውን በእርግጥ አውቀናል። በአንተ ላይ ችግር እንዳይኖር ያለፉትን ፈቀድንልህ። አላህንም መሐሪ አዛኝ ነው። መይሙና ረዲየላሁ ዐንሃ በዚህ አንቀጽ መሰረት የረሱል ዓለይሂ ሰላቱ ወሰላም ሚስት ሆነች። በራሷ ፍቃድ መጥታ ነፍሷን በመስጠቷ ያለ ማህር አገቧት ማለት ነው። ከቁርአኑ አንቀጽ እንደምንረዳው ይህ አይነት ጋብቻ የተፈቀደው ለውዱ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ነው። ብዙ ሴቶች ልክ እንደነ መይሙና ረዲየላሁ ዐንሃ ለረሱል ዓለይሂ ሰላቱ ወሰላም ነፍሴን ሰጥቼዎታለሁ ብለው ነበር። ነገር ግን ከመይሙና ውጪ ማንንም አልተቀበሉም። መይሙና ረዲየላሁ ዐንሃ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ባለቤት በመሆን ከሌሎች ሚስቶቻቸው ጋር ተቀላቀለች። ኢስላም የሚያዘውን ኢባዳ በመፈጸም ግንባር ቀደም ነበረች። ለባሏ እንዲሁ ታዛዥ ነበረች። አላህ መልካም ስራዋን ይቀበላት።